እኔ ግን አልኩኝ ዛሬ ገሃነም አታስገባኝ፣ የንስሐ ቀን ይሁንልኝና አባብዬ ማረኝ፣ መስዬ ሳይሆን ሆኜ እኖራለሁኝ። በውስጤ ትንሽ ሸክም ይሰማኝ ነበርና ይህንን ግጥም ቆይቷል ከጻፍኩት፣ ግን አላቀረብኩትም። እኔ ለዚህ አልበቃም ብዬ አስቤ ነበር። ግን በታናሹ መክበር የሚፈልግ እግዚአብሔር ነው። ማናችሁንም ለመውቀስ አይደለም እዚህ ጋር የቆምኩት፣ እኔ ከእናንተ በታች ነኝ። ግን እግዚአብሔር እንግዲህ በእኔ መናገር ከፈለገ እናገራለሁ ብዬ ነው የወጣሁት። እግዚአብሔር ይርዳኝ። ግጥም ነው የማቀርበው። በጽዮን ምንድን ነኝ ይላል። በኢየሱስ ስም አነባለሁ። እግዚአብሔር እንዲህ አለ፣ በጽዮን ላሉ ዓለመኞቼ፣ ቤቴ ውስጥ ያሉ ለሚመስሉ ልጆቼ፣ እየዘመሩ እያመለኩ ክርስቲያን ተብለው ከቤቴም ለአንድ ቀን ሳይቀሩ እኔን አገልግለው ክርስቲያን ሳይሆኑ ክርስቲያን የሚባሉ መሆንና መምሰል የተምታታባቸው ብዙዎች ነው ያሉ። ግን እስኪ ልጠይቅ፣ እኔ በጽዮን ምንድን ነኝ? አንድ አባት ነበረ፣ ሁለት ልጆች አሉት። አንዱ የአባቱ ልጅ፣ ሌላኛው ዓለምን ፈልጎ የኮበለለበት፣ ንብረቱንም ተካፍሎ ወደ ሩቅ ሀገር የተሰወረበት። ታዲያ ከዕለታት በአንዱ ቀን ያ ልጅ ልብ ገዝቶ ማረኝ በድያለሁ ቢለው አባቱ ጋር መጥቶ፣ አባትም አባት ነው በልጁ አይጨክን፣ ፍሪዳውን ጥሎ ተቀበለው ልጁን። ግና ያ ወንድሙ ብዙ የተባለለት በሰዎች ዘንድም ሲታይ ቅንጣት ታክል እንኳን ክፋት ያልታየበት እንዴት እንዲህ ይሆናል? እንዴት ተደርጎ ሁሉም የሚገባው ለእኔ ለተባልኩኝ በጎ የተደበቀ ሕይወት እያሉ እየመሰሉ የሞተ ማንነት ከላይ መልካም መስሎ ወንድም ላይ መበርታት እንኳን ወንድሜ ልቀበል ውስጥ ያለውን ሆኗል ስራዬ ማስወጣት። ታዲያ ይህ አባት አንዱን ብቻ አይደለም ሁለቱን ያጣበት። አንዱ ወደ ዓለም ገብቶ ከጉያ የራቀበት፣ ሌላኛው በቤቱ እያለ መስሎ የሚኖርበት። እናም ጽዮን የወጡት ብቻ አይደለም የጠፉት፣ እዚሁ ቤት ውስጥ ሆነው አሉ የጽዮን ዓለመኞች። እኔ ግን በጽዮን ምንድን ነኝ? የባዶነት ሕይወት፣ የሞተ ማንነት፣ ከላይ ተሸፍኖ በሸክላ ያማረበት፣ ሰው ሲያየው የሚስብ የሚማርክ የሚመስል ግና ያልሆነ እውነት። ሁሉንም ለምሳሌ ለማሳየት ጭራሽም ረስተን ማን መታየት እንዳለበት ለምሳሌ እንኖራለን አስመስለን የእውነት። ግና ግና ምን ዋጋ አለው ይለያል መምሰልና መሆን በሱ ፊት። በሰው ፊትማ ሲመዘን ክርስቲያን የሚያሰኘው ከ church አለመቅረት ከአገልጋዩም ዘንድ ከእይታ አለመጥፋት። በሰው ዘንድማ ክርስቲያን ለመባል ይሄ ብቻ ይበቃል። ግና በሱ ፊትስ ክርስቲያን ለመሆን ምን ምን ያስፈልጋል? እውነት እኔ በጽዮን ምንድን ነኝ? አገልጋይ የነበረው የአምላክ ተከታይ ዴማስ ዓለምን ወዶ ወደ ተሰሎንቄ ሲመለስ ክርስቲያን መስሎ እንጂ ሆኖ ስላልኖረ ያደገ ሲመስለው ድንገት ተሰበረ። ስራችንን ያውቃል ሕያውን መስለን ስማለን፣ ግን ውስጣችን የሞተ ማንነት ለይምሰል የቆምን። አምላክ እንዲህ አለ ለባሪያው፣ እስቲ ይህንንም እየው፣ ወደ ቤተ ክርስቲያን ጻፍ፣ ዋናቸው ሊሆን ወደሚወደው ከላይ ሆኖ ሊመራቸው ወደሚፈልገው አገልጋይ መስሎ አገልጋይ ያልሆነው ዲዮጥራጥስ ግን አይቀበለው። እየዘመሩ መጥፋት፣ እያገለገሉ ሰማይ መነሳት። እረ በእውነት ከኛ ራቅ አየር ላይ የቀረን አንዱን ያልመረጥን እዛ ሰፈር ያሉት ዓለምን መርጠው በዓለም ሲደሰቱ እኛ ግን ክርስቲያን ሳንሆን ስሙን ብቻ ይዘን በለብታ ሕይወት ካፉ መተፋቱ። በጣም የሚገርሙኝ አሉ ደግሞ ቃላት 40 50 ዓመት ሆኖኛል ካገኘው ይህንን የመዳን ሕይወት። አይ የዘመኑ ብዛት ምን ይጠቅማል ብለህ እሱ ፊት ስትቀርብ የምትጠየቀው ምን ስትሰራ ቆየ? በ11ኛው ሰዓት መጥቶ ከኋላክም ከሆነ ክርስቲያን የእውነት ትቶክ ነው የሚሄደው፣ ምክንያቱም ስራው ነውና የሚታይለት። እኔ በጽዮን ምንድን ነኝ? በጽዮን ላሉ ጉበኞች፣ በጽዮን ላሉ ውሸተኞች፣ በጽዮን ላሉ ጠጪዎች ወየውላቸው ይላል እግዚአብሔር። አንዳለች ብልህ ሴት ድሪሟ የጠፋባት ዝምታ ያልመረጠች ዘጠኙን አብርታ አንዱን የፈለገች ውጭ ውጭውን ሳይሆን ቤቷን ጠርጋ ያገኘች ጎረቤቶቿንም ጠርታ ደስ ይበለን ድሪሜን አገኘሁት ያለች ጽዮኔም ልጅሽን መቼ ደጅ አጠፋሽ? እዚሁ አልጋ ስር ነው የጣልሽው በቅርብሽ፣ ግና ጽዮኔ በርችልኝ ተነሺ፣ ያልመጡትን ብቻ ሳይሆን በቤቱ ሆኖ የጠፋውን ፈልጊ ልጅሽን፣ የሚመስሉትን ሁሉ ወደ መሆን ቀይሪ፣ መንገዱንም አጥሪ ለሰማይም ስሪ። እውነት እኔ በጽዮን ምንድን ነኝ? ታዲያ እኛ በጽዮን ከየትኞቹ ነን? ውስጥ ያሉትን የምናስወጣ ገፍተን ወይስ ደግሞ ድሪማችንን ካልጋ ስር ፍለጋ ጀማሪ ውጭ ውጭውን ሳይሆን ውስጥ ውስጡን ፈልገን እንዳገኘን አብሳሪ አሊያም እንደ ዴማስ መስለን ኖረን ኖረን አንድ ቀን ተሰባሪ ወይ ደግሞ እንደዛ አባት የጠፋው ሲመጣ ተቀባይ ፍሪዳውን ጥለን ምንም እንሁን ምን ጥያቄ ለኛ ይቀር ልባችን ይመልስ። ምን ጎሎብን ይሆን እንዲህ መሆናችን? ምንስ አጥተን ይሆን ለብ ማለታችን? ከእጆች በረከት ያልጠገበ ማን ነው? በጨነቀው ጊዜ ስምህንስ ጠርቶ ዝም ያልከው ለማን ነው? እኔ ግን አልኩኝ ዛሬ ገሃነም አታስገባኝ፣ የንስሐ ቀን ይሁንልኝና አባብዬ ማረኝ። መስዬ ሳይሆን ሆኜ እኖራለሁኝ፣ ከአንተ ጋም ተሻግሬ ጽዮንን ወርሳለሁኝ። እዚሁ ተንጠልጥዬ መንገድ ላይ አታስቀረኝ፣ አጃቢም አታርገኝ፣ ሚዜም አልፈልግም፣ ታዳሚም ይቅርብኝ። ያቺ የምትወስዳት ነጩን የለበሰች የምታገለግልህ ጎንበስ ቀና እያለች መቅረዟ የበራ ልብሷንም ያነጻች ከቅዱሳን ጋር ልትወስዳት የምትመጣው ውዷን ሙሽራህን እሷን ነው የምሻው። ውዷን ሙሽራህን እሷን ነው የምሻው።